ይሄ ስጋ ያው ታውቀዋለህ፣ ከሞተ ከ3 ቀን በኋላ አያስቀርብም። ከ5 ቀን በኋላ ይተላል። በጣም ያስጠላል። ማንም አይቀርበውም። ይሄ እንደዛ የሚቆሽሸው ስጋ ግን በምድር ላይ ለምትኖረው 20 እና 40 ዓመት ወይ 60 እና 70 ዓመት ሎሽን ቀባኝ ይላል። በጣም ውድ ሎሽን ቀባኝ ይላል። ትቀባለህ፣ ችግር የለውም። ሽቶ ነፋኝ ይላል። በጣም የሚገርም ሽቶ፣ ውድ ሽቶ ትነፋለህ። ውድ ልብስ አስቀምጥብኝ እንጂ ዝም ብለህ የማይረባ ጨርቅ እንዴት ታለብሰኛለህ ይላል። ታለብሳለህ። እዚህ ጋር ወርቅ አርግ እንጂ ይላል። እዚህ ጋር ማለት ይዘው የምትሄደው ይመስላል። ወርቅ አርግ ይላል። ታረጋለህ። መነጽር ሳይንክ ይላል። እንዴ ውድ መነጽር brand አለው እንትን መነጽር አርግ እንጂ ይላል። ጫማም ያው ማርክ ያስመርጣል። አሪፍ ነው። እኔም አረጋለሁ፣ ሁላችንም እናረጋለን። ከምናገኘው 100 ብር 100ውን ለስጋ ነው። ጥሩ ቤት እንዲኖር ጥሩ ቤት እንከራይለታለን። እንቅልፍ እንዲመቸው ጥሩ ፍራሽ ላይ እናስተኘዋለን። ማረፊያው ለነፍስ ማረፊያ ግን ሄደ። ከ100 ብሩ 10 ብር እንኳን ለነፍስ አይሰጥም። አንድ ቀን እንኳን የማይኖር ስጋ በእግዚአብሔር ፊት፣ ነፍስ እኮ ዘላለም ነው የምትኖረው በእግዚአብሔር ፊት፣ አያልቅም እኮ እድሜዋ። ያንተ እኮ ነው ተሸክማት ነው የምትዞረው እኮ፣ ትጠየቅባታለህ እኮ። የነፍስ ዕጣ ፈንታ ሲኦልም ግባ ገነት ዓለም አልፋ እንኳን እኮ አይቀርልህም እኮ፣ አይቆምም እኮ። እሱ ሎሽን አይቀባ ነፍስ። የነፍስ ሎሽን ምንድን ነው? ምጽዋት እኮ ነው። የነፍስ መነጽር ምንድን ነው? ጸሎት እኮ ነው። ስግደት እኮ ነው።